በተለያዩ ተግባር ላይ የሚሰሩ AI ዎቹን ዘርዘር ባለ ሁኔታ የምናይበት ወሳኝ ክፍል ነው። በዛሬ ቪዲዮ እንግዲህ AI ዎቹን የተለያዩ አይነቶቹን ለመዘርዘር ሞክራለሁ። ከነሱ መሃል አንድ አምስት አይነቶቹን ለማሳየት ሞክራለሁ። ከዛ በተጨማሪ አብዛኞቹ ተግባራቸው ምን እንደሆነ፣ ለምን ለምን እንደሚጠቅሙ አሳያችኋለሁ። እንግዲህ እንደሚታወቀው ብዙ አይነት AI አለ። የ AI ጥቅሞቹ በጣም ብዙ ናቸው። ተግባራቸው በዋናነት የሰውን life ለማቅለል ነው። ሰው ብዙ ነገር hassle አድርጎ ከሚያገኘው ይልቅ AI የሰው ሚና ተክቶ የሚሰራ artificial intelligence ያው robotic system ነው። እንግዲህ የተለያዩ data ወስዶ በዛ data መሰረት የሚሰራ ማሽን ማለት ነው። ልክ እንደ ኮምፒውተር የሚሰራ ነው። ስለዚህ የእነሱን ተግባሮቹን በተወሰነ መልኩ ለማሳየት ሞክራለሁ። እንግዲህ አብዛኞቻችሁ እንደምትጠቀሙ ተስፋ አረጋለሁ። ከዚህ በፊት ብዙ አይነት የ AI ቪዲዮዎቹ ተሰርቷሉ። ከነዚህ አንጻር እንግዲህ አታውቁም እያልኩ አይደለም፣ ግን የበለጠ update የሆኑ መረጃዎቹን ለመስጠት ያክል ነው። እነኚህ ምንድነው? የተለያየ ለምሳሌ script የሚጽፉ AI ዎች አሉ። የተለያየ image generate የሚያደርጉ፣ የተለያየ voice over generate የሚያደርጉ፣ በተለያየ ቋንቋ ዲዛይን የተደረጉ ብዙ አይነት AI ዎች አሉ። እነኚህን እንግዲህ ወደ ውስጥ ስንገባ ማን ምን ይሰራል የሚለውን እናያለን። Normally ብዙ ሰው የሚያውቀው ChatGPT ነው። ከ ChatGPT ውጭ በጣም በየ field ኡ የሚሰሩ ብዙ አይነት AI ዎች አሉ እና የነኚህ ጥቅሙ ምንድን ነው? የነኚህ በጎ ጎኑ ምንድን ነው? ዋና ዋና የሚባሉ ነገሮች ልዩነታቸው ምንድን ነው የሚለውን ነገር እናያለን። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮን like አድርጉ፣ ለምትወዷቸው ሰዎች share ማድረግም እንዳትረሱ። ወደ ቪዲዮ ቀጥታ እንገባለን። እንግዲህ በ category ለማስቀመጥ ሞክሬያለሁ እነኝን type ኦቹን። የመጀመሪያ ብዬ ያስቀመጥኩት natural language processing AI ነው። ይሄ ምን ይጠቅማል ካላችሁ የ language ስራዎቹን ይሰራል። ለምሳሌ grammar ማስተካከል ሊሆን ይችላል፣ script መጻፍ ሊሆን ይችላል። ልክ ከጽሁፍ ጋር የተያያዙ ነገሮችን የሚሰራ፣ prompt የሚሰጥ ሊሆን ይችላል። የተለያዩ ስራዎቹን ከጽሁፍ ጋር የተገናኘ ስራዎቹን የሚሰራ AI ማለት ነው። ይሄ እንግዲህ ብዙ አይነት type አለው የራሱ የሆነ። ከነኚህ መሃል አንዱ ChatGPT ነው አብዛኛው የምንጠቀምበት። ግን ያው ብዙ አይነት እንዳልኩት ያለ እነሱም ለምሳሌ Gemini አለ፣ Jasper AI አለ፣ Grammarly ም ራሱን የቻለ AI ነው። Grammarly እንግዲህ እኔ ዘንድሮ አይደለም ያወቅኩት፣ ከ6 ዓመት በላይ ነው የተጠቀምኩት Grammarly። እሱ ራሱን የቻለ AI ነው። Grammar ያስተካክላል። የተለያዩ የ writing style ኦቹን error ካለ የሚያስተካክል ነው። ይሄ በጣም የቆየ ነው፣ ግን update ሆኗል። በጣም latest ሆኗል። ብዙ ጊዜ ጽሁፍ ስትጽፉ ሳትቸገሩ ለመስራት ከፈለጋችሁ Grammarly መጠቀም ወሳኝ ነው እና ብዙ recommend የሚደረግ app ነው። ብዙዎች ላታውቁት ትችላላችሁ። እንግዲህ ወደፊት አናቅም የምትሉ ሰዎች Grammarly ን አጠቃቀም አሳየኝ ካላችሁ step by step እንዳሳያችሁ ከፈለጋችሁ comment አድርጉ። ከዛ ውጭ ያሉ ሁሎችም open source ናቸው። Open source ስላችሁ paid version አላቸው፣ ግን በ open source መጠቀም የምትችሉ ናቸው። ስለዚህ እነኚህን deep ቪዲዮ እንግዲህ እንዲሰራላችሁ እያንዳንዱን ከፈለጋችሁ comment ላይ አሳውቁ። ይህንን ደግሞ ማድረግ የሚፈልገው በብዛት እናንተ ባትሉም ለመስራት የሚፈልገው 10,000 subscriber ሲሞላ እያንዳንዱን ተንትኜ ለመስራት ቃል እገባለሁ። እናንተም ለዚህ እንደምታግዙ ተስፋ አረጋለሁ። ሁለተኛ ብዬ ያስቀመጥኩት computer vision AI፣ ይሄም የራሱ የሆነ application አለው። ምን ይሰራል ካላችሁ data ወስዶ image create ማድረግ፣ ቪዲዮ create ማድረግ፣ human vision እንቅስቃሴዎቹን create የሚያደርግ ነው። ይሄ computer vision AI ይባላል። እነኚህ እንግዲህ በተለያየ መንገድ አሁን በዚህ ዘመን የምንጠቀማቸው በጣም ብዙ አይነቶች አሉ። የሆነ prompt ለምሳሌ ChatGPT ይሄንን ያጠቃልላል። ሌሎቹ ግን የላቸውም። ይሄ access image create ማድረግ አይችሉም፣ ቪዲዮ create ማድረግ አይችሉም። አሁን ከላይ የጠቀስኳቸው ማለት ነው። ከነኚህ ውጪ አሁን ይሄንን ለብቻው የሚሰሩ በጣም ብዙ አይነት AI ዎች አሉ። እነኚህን እንግዲህ ብዙ YouTube automation የምትሰሩ ሰዎች ታውቃላችሁ። እነኚህም prompt ከ ChatGPT ወይም ከተለያየ AI source prompt ለ image creation ወይም ለ video creation ትጽፋላችሁ። እንዴት prompt እንደሚጻፍ እንግዲህ ብዙ የተሰሩ ቪዲዮዎች አሉ። አሁንም ይህንንም check ማድረግ ትችላላችሁ። እንግዲህ AI በጣም ብዙ ነገር ይሰራል ብያለሁ። ከነኚህ መሃል image generation፣ video generation አንዱ ነው። እነኚህን የሚሰሩት categorize የሚደረጉት computer vision AI የሚባሉ ናቸው። እነኚህ እንግዲህ generative የሆነ AI ናቸው። Generate የሚያደርጉት image ነው። ለምሳሌ ከነኚህ መሀል Midjourney መጥቀስ እንችላለን። Microsoft image generator አለ፣ video generator አለ። የተለያየ prompt ሰጥታችሁ image፣ video create የሚያደርጉ የተለያዩ free source ኦች ናቸው። እነኚህ ማየት ትችላላችሁ። በሶስተኛ ደረጃ እንግዲህ predictive analytics and data analysis AI የሚባሉ ናቸው። እነኚህ የሚሰሩት data analysis ላይ focus የሚያደርጉ፣ historical የሆኑ ነገሮችን analyze የሚያደርጉ፣ የተለያዩ predict የሚደረጉ ነገሮችን predict የሚያደርጉ AI ዎች ናቸው። እነኚህም የራሳቸው የሆነ working industry ያላቸው፣ ለምሳሌ health care ላይ፣ ፋይናንስ ላይ፣ marketing ላይ፣ ብዙ እንደዚህ አይነት ነገሮች ላይ የተሰጠ data ይወስዱና ከዛ በኋላ for the future እንዲህ ሊሆን ይችላል ብሎ predict የሚያደርጉ ናቸው። እና እነኚህ predictive analysis data analysis AI ይባላሉ። እነኚህንም ማየት ትችላላችሁ። እነኚህ አሁን open source የሆኑት ብዙም አይደሉም፣ ምክንያቱም paid version ናቸው። Data analysis ዝም ብሎ ማንም ሊሰራው የሚችለው ሳይሆን ስላልሆነ እነኚህም የራሱ የሆነ paid version አላቸው። ስለዚህ IBM Watson የሚባል አለ፣ Tableau with AI የሚባል አለ፣ H2O AI አለ። እነኚህን ማየት ትችላላችሁ። ከነኚህ ውጭ ደግሞ AI automation የሚባሉ አሉ። Automate የሚያደርጉት እንግዲህ ብዙ አይነት ነገሮች ናቸው። አሁን እነኚህ focus የሚያደርጉት machine learning ላይ፣ ለምሳሌ machine code ኦች አሉ። Manufacturing ዘርፍ ላይ ያሉ ሰዎች ያውቃሉ ይሄንን። Manufacturing ዘርፍ ላይ የተለያዩ ማሽኖች automate እየሆኑ ነው። Automate ሲደረጉ የራሳቸው የሆነ coding system አላቸው። ያንን code generate የሚያደርጉ ናቸው። እነኚህ automation AI ናቸው። ስለዚህ እነኚህም የራሳቸው የሆነ field አላቸው። Paid version ናቸው ብዙዎቹ። እንግዲህ UiPath፣ Blue Prism እና Zapier ይባላሉ። ሶስት AI ያላቸው። እነኚህን እንግዲህ በዛ field ያለው ሰው access ማድረግ ይችላል፣ ማየት ይችላል፣ ማጥናት ይችላል። እንዴት ይሰራሉ፣ በምን ይሰራሉ የሚለውን ነገር ማየት ይችላል። ቀጣይ ደግሞ በዋናነት speech recognition and voice AI። እነኚህ በጣም speech recognition normally በእንግሊዝኛ ደረጃ common ናቸው። በተለይ ይህንን YouTube automation የሚሰሩ ሰዎች በደንብ ታውቃላችሁ። Speech እንግዲህ script ሰጥታችሁ speech voice over ማሰራት ይሄ በጣም የተለመደ process ነው። እንግዲህ በአማርኛም በቅርቡ እንግዲህ ጥርት ያለ አማርኛ ስለሌለ ነው እስካሁን የተወላገደ አማርኛ የሚሰሩ አንድ ወንድና አንድ ሴት የሚሰራ AI አለ። ግን ለአማርኛ recommend አይደረግም። ወደፊት እንግዲህ ልክ እንደ እንግሊዝኛ ጥርት ያለ አማርኛ የሚሰራ AI ይመጣል ተስፋ እናደርጋለን። እንግዲህ ይሄን የሚሰሩ ናቸው speech recognition ወይም voice AI የሚባሉት። እንግዲህ access አድርጋችሁ ማየት ትችላላችሁ voice recognition AI ብላችሁ። እንዲህ ከዚህ ውጪ በጣም ብዙ አይነቶች አሉ። ለምሳሌ gaming AI ዎች አሉ። የ gaming AI ዎቹ ለ gaming የሚሆኑ ለምሳሌ የ gaming picture ኦቹ፣ motion ኦቹ ሊሆን ይችላል። የተለያዩ ለ gaming ስራ የሚውሉ ነገሮቹን generate የሚያደርጉ ናቸው። እነኚህን access ልታደርጉ ትችላላችሁ። ለምሳሌ OpenAI 5 ሚል አለ፣ DeepMind's AlphaStar ሚል አለ፣ Unity ML Legends ሚል አለ። እነኚህን እንግዲህ የ gaming ስራ ላይ የምትሰሩ ሰዎች access ማድረግ ትችላላችሁ። ሌላው health care ላይ የሚሰሩ AI ዎች አሉ። እነኚህ እንግዲህ የ health data ዎቹን ማውጣት የሚችሉ፣ ለምሳሌ የተለያየ image ሰጥታችሁ የዛ prescription የሚሰጡ፣ ለምሳሌ አንድ ቁስል ፎቶ አንስቶ አንድ ሰው ቢያስገባ ካንሰር ነው አይደለም ምናምን determine የሚያደርጉ AI ዎች አሉ። Medical የሆነ data የሚሰጡ እነኚህ እንግዲህ health care AI ተብሎ ይገመታሉ። እነኚህም IBM Watson Health፣ Path AI፣ Zebra Medical Vision የሚባሉ አሉ። እነኚህንም health care ላይ እንግዲህ የምትሰሩ ሰዎች access አድርጋችሁ ትክክለኛ ናቸው አይደለም የሚለውን ነገር ማየት ትችላላችሁ። እንግዲህ እነኚህን በሙሉ የደረሳችሁበትን comment ላይ ማሳወቅ ትችላላችሁ፣ ጠቃሚ ነው አይደለም የሚለውን ነገር። ሌላው እንግዲህ AI in education የሚል ነው። መጨረሻ ላይ ላነሳ የምፈልገው AI in education። Education ላይ በጣም ብዙ ስራ እየተሰራ ነው። እንግዲህ language ሊሆን ይችላል፣ የተለያዩ የትምህርት ስራዎቹን እንግዲህ AI በጣም አቅልሎታል። ይህንን እንግዲህ ለየት ያሉ ለዚህ ብቻ ለዚህ purpose ብቻ ተብሎ የተሰሩ AI ዎች አሉ። ግን ሁሎችም ለዚህ ይጠቅማሉ። ለምሳሌ ChatGPT ላይ አንድ ሰው ለትምህርቱ የሚሆነውን material ሊያገኝ ይችላል። Search አድርጎ የራሱን prompt አዘጋጅቶ ለምሳሌ የሆነ ነገር ጠይቆ ከነ calculation ኑ ከነምኑ ማግኘት ይችላል። ግን ለዚህ purpose ተብሎ የተቀመጡት Khan Academy AI Tutor፣ Duolingo AI፣ Quizlet AI እነኚህ ሶስቶቹ special AI for education ተብሎ የተቀመጡ ናቸው። ከነኚህ ውጪ ሁሎችንም መጠቀም ትችላላችሁ። እንግዲህ ያልጠቀስኳቸው ብዙ አይነት AI ዎች አሉ። አሁን ይሄን categorize ሳደርግ ምናልባት ከነ እንትኑ ጋር match ያደርጋሉ ብዬ ስላሰብኩ ወደዚህ አድልቼ ነው። በጣም ብዙ አይነት AI ዎች አሉ። በተለይ image እና ቪዲዮ generate የሚያደርጉ AI ዎች ወደፊት በሰፊው ስለምሰራ እነሱን ብዙም አልጠቀስኩም፣ አላካተትኩም። ስለዚህ ጠቃሚ ሆኖ ካገኛችሁ ይህን ቪዲዮ like አድርጉት፣ subscribe ሳታደርጉ እንዳታልፉ። ወደፊት በጣም ብዙ ነገር የምንማማርበት ቻናል ነው፣ እንዳያመልጣችሁ። ሌላ እንግዲህ መስራት ያለብኝ ነገር ካለ comment ላይ ማሳወቅ ትችላላችሁ። ቀጣይ ቪዲዮ ላይ እስክንገናኝ መልካም ቆይታ።